የምናገርበት ርዕስ የሰይጣንን ግዛቶች ጠርምሶ መግባት በሚል ነው። Boundary ያቸውን፣ ግዛቶቹን። ሰይጣን ይኸውላችሁ ለብዙ ሺህ ዘመን kingdom መስርቷል። መንግስት አለው። ሰይጣን የራሱ boundary ዎች አሉት። ኢየሱስ ክርስቶስ አጋንንቶችን ሲያወጣ የሚናገርበት እኔ በእግዚአብሔር ጣት አጋንንቶችን የማወጣ ከሆነ የእግዚአብሔር መንግስት በእናንተ መካከል ነች ይላል። ሰይጣን በግለሰብ ደረጃ አይደለም የሚንቀሳቀሰው፣ በመንግስት በ kingdom ደረጃ ነው የሚሰራው። ሰዎችን ለመግደል፣ ሰዎችን ለማረድ፣ ሰዎችን ለማጥፋት በመንግስት ደረጃ ነው የሚሰራው። ዮሐንስ ወንጌል ምዕራፍ 10 ቁጥር 10 ላይ ኢየሱስ እንደዚህ አለ፣ ሌባው አለ ሊያርድ፣ ሊገድል፣ ሊያጠፋ ይመጣል አለ። እኔ ግን አለ ሕይወት እንዲሆንላችሁ ሕይወትም እንዲበዛላችሁ መጣሁ አለ። ስለዚህ ሌባው ምን ለማድረግ ነው የሚመጣው? ለማረድ፣ ለመግደል፣ ለማጥፋት። ሌባው ከመምጣቱ በፊት ሌባው attack እንዳያደርግ፣ ሌባው እንዳያርድ፣ ሌባው እንዳይገልህ አንተ ጋር የሚበዛ የህይወት ልምምድ መታየት አለበት። ኢየሱስ ያፈሰሰው የህይወት ልምምድ ያ የሚበዛው፣ ያ የሚቀዳው፣ ያ የሚታየው፣ ያ የሚተላለፈው ህይወት ሲል ሌባው ሲመጣ መንካት አይችልም። ለምን? የሚበዛ ህይወት እንጂ የሚገደል ህይወት አንተ ውስጥ ስለሌለ፣ destroy የሚደረግ life አንተ ውስጥ ስለሌለ፣ ሰይጣን የሚያስቆመው ቅባት አንተ ውስጥ ስላለ፣ ለዚህ ሰይጣን መንግስት አለው። በዚህ ሲኤምሲ አካባቢ የሚሰራ የራሱ kingdom አለው። እንደ ቦሌ የሚሰራ የራሱ kingdom አለው። እንደ አዲስ አበባ የሚሰራው የራሱ kingdom አለው። እንደ ኢትዮጵያ የሚሰራው የራሱ ባህሪ አለው። ቅባትና ወንጌል ሁልጊዜም የሰይጣንን boundary ነው የሚገባው። Hin ce'a, daangaa seexanaa ce'a, boundary ያቸው ነው የሚደፍረው። ስለዚህ ሰይጣን መጨነቅ የሚጀምረው የሆነ boundary ውን የሚነካካ ቅባት ከመጣ ይጨነቃል። የሆነ boundary ውን የሚሰብር ራካታያስ ራማማማማስ miila kee wajjin abiddatu gala jechaan jira. Halkan kana lafa ati deemtetti abiddatu qabata. Abidda hafuuraa, abidda wangeelaa, abidda dibataatu qabata. ሃሌሉያ ሀራሻባስ። ስለዚህ boundary ውን ያስከብራል። ስለዚህ የራሱ boundary ዎች እንዳይነኩ ነው የሚፈልገው። እግዚአብሔር ደግሞ ወደዚህ ሲያመጣ፣ ወደ ሆነ መንደር ሲያስገባ፣ ወደ ሆነ ከተማ ሲያስገባ አንተ ላይ ያለው ቅባት ያንን ድንበር ይገፋዋል። ይኒባ የጨለማውን፣ የጠንቋዮችን፣ የመተተኞችን፣ የደብተራዎችን፣ የመጠጥ ቤቶችን፣ የዝሙት ቤቶችን ይገፋቸዋል፣ push ያደርጋቸዋል። ያኔ react ያደርጋል። ያኔ አንተን attack ማድረግ ይጀምራል። Financially ይቃወሙሃል፣ spiritually ይቃወሙሃል፣ ጤናህን ይቃወማሉ፣ attack ያደርጓል። እመነኝ ግን ድንበራቸውን ሰባብረህ ትገባል። አይችሉህም በኢየሱስ ስም። Sin danda'anu maqaa Yesuus Kiristoosiin. Humna dhiiga hoolichaatiin sin danda'anu jechaan jira. Namni yoo jiraate ameen haa jedhu, ameen haa jedhu. Seexanni mandara kana haa dhaga'u. Namni tokko iyyee ameen haa jedhu. Sirraa rukkuteera isa si abaaraa jiru. Isa karaa sitti cufe sirraa rukkuteera. መንገድ የዘጋብህን ዛሬ እግዚአብሔር አከርካሪውን ይሰብራል። ቅባት፣ ኃይል። አሜን በሉ ባካችሁ፣ አሜን በሉ። ማርቆስ ወንጌል ምዕራፍ 5 ላይ ለብዙ ዘመን ተረጋግቶ የነበረ ሰይጣን፣ ከ6,000 በላይ አጋንንቶች በአንድ ሰው ውስጥ ነው የተቀመጡት። የኛ መንፈስ hard disk ኡ በጣም ሰፊ ነው። በጣም ከመንፈስ ዓለም ለመማር ከተዘጋጀን hard disk ኡ በጣም strong ነው። Full memory የሚል የለው። ለዚህ ነው ማቴዎስ ወንጌል ምዕራፍ 4 ላይ ኢየሱስ ክርስቶስ 40 ቀን ከጾመ ከጸለየ በኋላ ፈታኝ መጣና እንደዚህ አለው፣ እንደ ራበው አውቆ የእግዚአብሔር ልጅ ከሆንክ ይሄንን ድንጋይ ዳቦ አድርግ ሲል ኢየሱስ አንድ ለ generation የሚወጣ secret ተናገረ። የሰው ልጅ አለ በእንጀራ ብቻ ሳይሆን በእግዚአብሔር ቃል ጭምር ነው የሚኖረው አለ። እኔ አይደለም ያለው። አያችሁ፣ ሰይጣን ሲፈትነው revelation ያወጣው። ሰው ዓለም የምትሰራው ለእንጀራ ነው። Buddeenu maaf hojjeta? የምንነግደው ለመኖር ነው።
የምንሰራው ለመኖር ነው። በአብዛኛው የዓለም ይሄ ዓለም የሚለው መጽሐፍ ቅዱስ ዓለም የሚለው biyyi lafaa kuni buddeenaaf jiraata, buddeenaaf hojjeta። ስለዚህ ሰው 24 ሰዓት የሚለፋው ለመኖር ነው፣ ለመብላት ነው። ካልበላን ያመናል። አንዳንዱ ደግሞ የበላነው ምግብ ነው poison ዱዶ ሐኪም ቤት የሚወስደው። ስለዚህ በብዙ ነገራችን attacked የሆነው ከምግብ ጋር። ብዙ አጋንንቶች ሲጮሁ እንኳን በእንጀራ የገባ፣ በአተላ የገባ፣ በምን የገባ ነው። ኢየሱስ ግን እንደዚህ አለ፣ ሰው አለ የሚኖረው አለ ሙሉ የሚሆነው በማን ቃል ጭምር ሲኖር ነው አለ። አዎ፣ ስለዚህ ገብቷል። ቁርጥ እንበላለን፣ ብፌ እንበላለን። Spirit ኣችን ግን weak ነው። ለምን? የእግዚአብሔርን ቃል አልመገብነውም። ሌሊት 10 ሰዓት ተነስተህ መንፈስ ይጠብቃል ካንተ የሆነ ቃል ለመመገብ። ቁርስህን እንቁላል ፍርፍር ግጥም አድርገህ ስትገባ ቃል ስላላነበብክ spirit ግን አልተመገበም። ሰይጣን የሚፈራቸው ሰዎች ምን አይነት ሰዎች ናቸው ብላችሁ ብትሉኝ፣ invest የሚያደርጉ፣ መንፈሳቸው ላይ spirit ኣቸው ላይ invest የሚያደርጉ ሰዎች። ሰይጣን ባንተ ፊት መቆም የማይችለው አጭር ስለሆንክ ሳይሆን፣ ረጅም ስለሆንክ ሳይሆን፣ ቀጭን ስለሆንክ ሳይሆን መንፈስ ላይ በተሞላኸው የእግዚአብሔር ቃል ልክ ነው። አንድ ሰው ጮሆ አሜን ይበለኝ። ሀላባጋዶና ማሳካታያ። ስለዚህ መንፈሳችሁ ላይ invest አድርጉ። መንፈሱ ላይ invest ያደረገ ሰው ለአምልኮ አያስቸግርም፣ ለቃል አያስቸግርም። ጉባኤ የሚመጣው ሰው፣ እያረፈደ የሚመጣው ሰው የሚያታግለን ምን አይነት ሰው እንደሆነ ታውቃለህ? መንፈሱ ላይ invest ያላደረገ ሰው። መንፈስህ ላይ የሌለውን ነገር ከየትም አታመጣም። መንፈስህ ላይ ግን መንፈሳዊ ምግብ ካለ፣ ቃል ካለ መሰሎችህን ነው የምትፈልገው። ያሯሩጣል ወደ church። ሲመለክ አያስችልህም። እያንዳንዱ መዝሙር ለአንተ ትርጉም አለው። እያንዳንዱ ቃል ለአንተ ትርጉም አለው። ለምን? መንፈስህ ላይ invest ያደረገ። እግዚአብሔር እኛን ማሳደግ የሚፈልገው በስጋችን አቅጣጫ አይደለም፣ ጡንቺስት እንደሆነ አይደለም፣ በመንፈሴ አቅጣጫ ነው እኔን የሚያሳድገው። መንፈሳዊ ኢንቨስትመንት ያለው በመንፈሳችን በኩል የሚቀዳው ነገር በስጋችን manifest ይሆናል። በስጋችን ይገለጣል። ፈውስ ብትል፣ ታምራት ብትል፣ የእግዚአብሔር ኃይል ብትል፣ ቅባት ብትል፣ አገልግሎት ብትል። ኢየሱስ ለዚህ ነው መንፈሱ ላይ በስጋ የዮሴፍ ልጅ ነው፣ የነ ማርያም ልጅ ነው፣ የጠራቢ ልጅ ነው፣ ይታወቃል። መንፈሱ ላይ ግን የተከማቸው የተቀመጠው መለኮታዊ ኃይል አጋንንቶችን የሚለበልብ ነው የነበር። ገና አጋንንቶች ከሩቅ ያውቁት ነበር ይላል። ተረጋግቶ የተቀመጠ ጂኒ ዛሬ ይመታል እያልኩ Waaqayyo iyyisiisee miti laa qotee baasa mana kee keessaa ፈልፈlee baasa mana ምን እያልኩኝ ነው? አንዳንዱ አጋንንት ከአንዳንድ ሰው ውስጥ ጮሆ ብቻ ሳይሆን ተፈልፍሎ ተቆፍሮ መውጣት አለበት። ምክንያቱም አብሮ ከሰውየው ጋር የተዋሃደ ስለሆነ ይሄ 6000 አጋንንት አሁን ጮሆ ጮሆ መውጣት አለ። ሁልጊዜም እንደ ክርስቲያን የሰይጣንን boundary መምታት አለብን። የሆነ የምትኖርበት ሰፈር የሚሰራውን ጨለማ መቃወም አለብህ፣ መምታት አለብህ፣ መቀጥቀጥ አለብህ። አሜን በለኝ እባክህ። ራካታያ ይሄ ሰፈር ሲጸዳ ያለው በዚህ church ላይ የተመከረው ሟርት ፈረሰ። ረጋሚው ተመታ፣ ደብተራው ተመታ፣ ጨለማው ተመታ። ይሄን ራእይ attack ያደረገው ተመታ። ዛሬ ጉልበቱን እመታለሁ፣ በቃሉ መንፈስ እመታለሁ። አልሄደም። ቀጥ ብሎ ኢየሱስ የሄደው በመቃብር ስፍራ ማንም ማለፍ የማይችልበት ነው። መንገድ ዘጊ spirit ነው። Achi namni darbuun hin danda'amu። ማንም ሰው ማለፍ አይችልም። በእግር ብረት ይታሰር ነበር፣ በሰንሰለት ይታሰር ነበር፣ ሰውነቱንም ይቦጫጭር ነበር፣ ይቦጫጭቅ ነበር ይላል። ኢየሱስ ግን ሲመጣ፣ ኢየሱስ by the way አጋንንትን ያስወጣው በኢየሱስ ስም እያለ አላስወጣም። ስሙ ለእኛ ነው የተሰጠው። ኢየሱስ ከመሞቱ በፊት ስሙ demon ኦችን ለማውጣት አልተጠቀሙበትም። ከሞተ በኋላ ነው ስሙ ከስም ሁሉ በላይ ስም ሆኖ በእኔና በአንተ ውስጥ የሚሰራ እንጂ ኢየሱስ በእግዚአብሔር ጣት እያለ ነበር የሚያስወጣው። ዛሬ ስሙ በእኔ ላይ አለ። አሜን በለኝ። መንፈሱ ስሙ መንፈሴ ላይ ከከበደ አንተ እኮ ሌላው የሚያውቀውን ቃል አንተ ስትናገር መንፈስህ ላይ የተሞላ ስለሆነ የሆነ የሆነ ነገር ይሆን።
አንተ ስትመጣ አጋንንቶች መሸማቀቅ ይጀምራል። ለምን? Spirit ህን የምትመግብ ሰው ነህ። መንፈስህ ላይ የቃሉ ህይወት፣ የቃሉ መንፈስ፣ የቃሉ ሰይፍ፣ የቃሉ እሳት፣ የቅባት ጉልበት መንፈስህ ላይ አለ። ስለዚህ shake ማድረግ ይጀምራል፣ መናወጥ ይጀምራል፣ መንቀጥቀጥ ይጀምራል፣ መወራጨት ይጀምራል። ኢየሱስን አይቶ ምንድን እንዳለው ታውቃለህ? የእግዚአብሔር ልጅ ያለ ጊዜው ለምን መጣህብን? እኔ አንድ ነገር አምናለሁ፣ በትምህርት አምናለሁ፣ በተለያዩ የቤተ ክርስቲያን አገልግሎቶች አምናለሁ፣ በ prophecy አምናለሁ። እኔ ግን የእግዚአብሔር መንግስት የ deliverance መንግስት እንደሆነች መጽሐፍ ቅዱስ ያሳየኝ። ሰዎች መጮህ ብቻ አይደለም፣ መውደቅ ብቻ አይደለም። ሲማር ስታስተምራቸው ከነሱ ውስጥ ተኖ የሚወጣ ነገር አለ። Delivered መሆን አለብን። ከተጽዕኖ መውጣት አለብን። ከሆነ ከተከበብንበት ነገር መውጣት አለብን። ሰብሮ ደግሞ የሚያወጣን ሌላ ተአምር አይደለም፣ የዚህ ቃል መንፈስ ነው የሚያወጣን። Humna wangeela kanaatu cabsee nu baasa. Ameen jedhaa። አንድ ሰው እጁን ያንሳ። ለብዙ ዘመን ሃሌሉያ በእናንተ ዘር ውስጥ ሲሰራ የነበረ ጨለማ እግር ስር ወድቋል እያልኩ ነው። Financially attack የሚያደርግ ሊሆን ይችላል። Spiritually attack የሚያደርግ ሊሆን ይችላል። ያ ጨለማ ግን ከዚህ ምሽት ጀምሮ በእግር ላይ ወድቆ ይረገጣል፣ ይረጋገጣል። ርገጠው፣ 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 ርገጠው። ስለዚህ ኢየሱስን አይታችሁ ከሆነ የሰይጣንን ድንበር ነው የሚነካው። ይሰብር ነበር። የሆነ የሆነ ነገር ይሆን ነበር። የሆነ ጨለማ ይመታ ነበር። አንድ አጋንንት በእሳት በውሃ በምናምን የሚጥለውን ሰው አመጡ። መልኩም horror ነው የሚመስለው ሰውየው። እኔ መልኩም ባየው አስብ ስለው ታውቃለህ፣ መልኩ መልክ የለውም። በቃ ተፈንክቶ ተፈልጦ ጥርስ የለውም፣ እጅ የለውም ምናምን ውልቅልቅ ያለ። ለምን? አጋንንቱ በምን ላይ ጥለዋል? እሳት ላይ ጥለዋል፣ ውሃ ላይ ጥለዋል፣ ድንጋይ ላይ ጥለዋል። እምቢ አለን አሉት። ኢየሱስ እንደዚህ አለ፣ ይሄ አይነት ወገን አለ ከጾምና ከጸሎት በቀር ምን አይልም አለ፣ አይወጣም። አጋንንቱን ይዛችሁ ጾም ጸሎት ግቡ ሳይሆን የጾምና የጸሎት life ይኑራችሁ። ሰው ጾም ጸሎት ሲገባ ስጋው ነው የሚደክመው። ስጋችንን ነው የምንበድለው። ከምግብ ከሆድ ነገር እንቀነሳለን። Spirit ኣችን ግን ከእግዚአብሔር ለመመገብ appetite ኡ ይከፈታል። የብዙ ሰው ጾም ጸሎት በዚህ ዘመን ለምንድን ነው ውጤታማ ያልሆነው? እንጾማለን፣ እንጸልያለን። እኛ ግን 19 አጀንዳ ይዘን ነው በእግዚአብሔር ፊት የምንጸልየው። እሺ፣ የእግዚአብሔር ቃል ግን የሚለው ጾም ጸሎት የመጨረሻ ልባችንን በእግዚአብሔር ፊት የምናፈስበት፣ መሸነፋችንን የምናሳይበት ነው። ልባችሁን የምታቀልጡበት፣ በቃ እግዚአብሔር ከአንተ ውጪ ምንም ነኝ የምንልበት። እንጸልያለን፣ እንቃወማለን፣ ጥያቄ እናቀርባለን። ጾም ጸሎቱ ሲያልቅ ግን spirit ኣችን weak ነው። ለምን? አልመገብነውም። ለዚህ ጾም ጸሎት ስንገባ እግዚአብሔር በአንድም በሌላም ስለሚናገር ለመስማት ጆሮዎቻችንን በጣም መክፈት አለብን። መስማት አለብን። መጸለይ አይደለም፣ መናገር አይደለም፣ መጮህ አይደለም፣ ለመስማት በጣም መንፈሳችን ይፈልጋል። የሆነ message፣ የሆነ ቃል፣ የሆነ ትምህርት፣ የሆነ ነገር ይፈልጋል። Immediately አንተ ስትጾም ስትጸልይ መንፈስ ላይ እግዚአብሔር invest የሚያደርገው ነገር ከጾም ጸሎት ስትወጣ giant ሆነህ ነው የምትወጣው። እነዛ ጥያቄዎች ራሳቸው አይችሉም፣ resist ሊያደርጉ አይችሉም። ለምን? መንፈስ ላይ ስለምትሰራ። አንድ ሁለት ነገሮችን ልናገርና ጸልያለን። ሌሎች ጥቅሶችን እናንተ መመልከት፣ ሐዋርያት ሥራ 16:16 መመልከት፣ የሟርተኝነት መንፈስ የነበረባትን ሴት፣ እንዲሁም ደግሞ ሐዋርያት ሥራ ምዕራፍ 8 ቁጥር 1 ፊልጶስ ወደ ሰማርያ ገባ። ሁልጊዜም እግዚአብሔር የሚሄድ ነው እንጂ የሚቀበል አይደለም። መራመድ፣ መነካካት። አሁን ከስዊድን ሀገር ተነስታችሁ እዚህ ስትመጡ የዚህ ሀገር የዚህ አካባቢ አለቃ መንፈስ አጨብጭቦ አይቀበላችሁም። ማድረግ የሚችለውን ብቻ ሳይሆን ማድረግ ከሚችለው በላይ ለማድረግ ነው የሚሞክረው። እኔ ትክክለኛ ቅባት፣ ትክክለኛ ራእይ፣ ትክክለኛ መገለጥ የማውቀው ሰይጣን ይነካካል፣ ይነካካሃል። ሲቱቱቃ ሚነካካ ከሆነ እርግጠኛ ነኝ አጠፋትም። ሚነካ የማይነካ አገልጋይ፣ የማይነካ church፣ ጸጥ ዝም ያለ church፣ በቃ ሰይጣንም ራሱ ውይ እነዚህ ሰዎች በቃ ምንም ትርጉም የላቸውም ብሎ ጥሏቸው ወደ ሌላ ሰፈር ሄደ ናቸው።
Challenge የሚያደርግ ከሆነ፣ ጳውሎስ እኮ እንደዚህ ነው ያለው። በኤፌሶን አለ ከአውሬ ጋር ታገልኩ አለ። ከአውሬ ጋር ፊት ለፊት ታገልኩ አለ። አውሬ የሚለው literally አውሬ ሳይሆን ሐዋርያ ሥራ ምዕራፍ 19 ላይ ያለውን ሙሉ የሰይጣንን ግዛት እንዴት አድርጎ እንደበጠበጠ ስለሚያውቅ ከአውሬ ጋር ነው የታገልኩት። ጳውሎስ ገባ ማለት የሰይጣን ድንበር ነው የሚጣሰው። ጳውሎስ መጣ ማለት የጠንቋዮች መሰረት ነው የሚናወጠው። ለምን? ከእግሩ ጋር የሚገባ ነገር አለ። ዛሬ እንደ እግዚአብሔር ነብይ እነግርሃለሁ፣ ከእግር ጋር የሚታይ ነገር ይሆናል። ዛሬ ማታ በዚህ 7 ቀን የሚታይ ነገር ይሆናል። ከእግር ጋር የሚገባ ነገር ይሆናል። መንደሪቱን የሚያውክ፣ ሟርተኞችን የሚቀጠቅጥ ቅባት ከእግር ጋር ይገባል። ሀሳፓካዲያ ወደ ኤፌሶን ገባ። ሲገባ 12 ሰዎችን አገኘና መንፈስ ቅዱስን ተቀብላችኋል አላቸው። እነሱ ደስ የሚሉ ማለትም ምናምን እንደ ዘንድሮ አገልጋይ አይደለም። ማለትም ምናምን የዘንድሮ አገልጋይ አላቅም ላለ ማለት ማለትም ምናምን ይላል። መንፈስ ቅዱስ ስለመኖሩ እንኳን አናውቅም አሉ። ደስ አይሉ አገልጋዮች ናቸው። አልተሸም አናቅም እምቤክ ነው ይላል ነው አለና በማን የተጠመቃችሁት? እኛ በዮሐንስ። አይ በኢየሱስ መጠመቅ አለባችሁ ብሎ እጅ ሲጭንባቸው ወዲያው impart አረጉ። ልሳን ተናገሩ፣ ትንቢት ተናገሩ፣ መገለጥ ተናገሩ። ቀጥ ብሎ የአርጤምስ ቤተ መቅደስ ነው shake ያደረገው። እነ ዲሜጥሮስ ነው የተናወጡት። እኔ ኤፌሶን ከተማ ላይ ያለው የመናፍስት system በዚህ በዓለም ደረጃ የለም። አሁን ይህ አርጤምስ ቤተ መቅደስ የዝሙት ጥግ ያለበት ከተማ ነው። የጠንቋዮች ማህበር፣ ጠንቋዮች ይኸውልህ ማህበር አላቸው፣ meeting አላቸው፣ ስብሰባ አላቸው፣ አንድነት አላቸው። እሱ ብቻ ሳይሆን በጣም ደግሞ ውድ ውድ መጽሐፍ ያላቸው ሀብታሞች ነበሩ። ፋይናንሱን የያዙ ነበር። አንድ ጳውሎስ የሚባል ተራ ሰው ገባ። አርጤምስ ቤተ መቅደስ ያለው shake ማድረግ ጀመር። ልክ እግዚአብሔር manifest ሲያደርግ እግዚአብሔርም በጳውሎስ እጅ የሚያስገርም ተአምር ያደርግ ነበር። ከአካሉም ጨርቅ ወስደው ድውዮች ላይ ይፈውሱ ነበር ይላል። የተሰጣ ልብሱን ይዘው ሁሉ ነው አጋንንት የሚያስጮት ነበር። ገበያ መሀል እየሄዱ ምነግራችሁ ገብቷችኋል። እግዚአብሔር በእናንተ ውስጥ ያስቀመጠው ቅባት የሰይጣንን ድንበር ሰብሮ ይገባል እያልኩ ነው። አገልጋይ ሁን አትሁን አያገባኝ። የሆነ ነገር ግን ይመታል። የሆነ ከአንተ ጋር አንድ ለአንድ የከረመ ነገር አንድ እርምጃ አንተ መራመድ ትጀምራል። አንድ እርምጃ ተቃውመዋል፣ አንድ እርምጃ መጥተዋል፣ አንድ እርምጃ ተበቅለዋል፣ አንድ እርምጃ። ዛሬ ማታ ግን ሰባት እርምጃ ትመታል ትመታል። ከዛስ ልንገራችሁ ስሙ። እግዚአብሔር የሚያስገርም ነገር ሲያደርግ በከተማይቱ ያሉ ጠንቋዮች በሙሉ ተሰበሰቡና አደባባይ ወጥተው ሰው እያያቸው እንደ ንግስ በዓል መጽሐፎቻቸውን አቃጠሉ ይላል። ከዛስ አቃጠሉ። ሌሎች ደግሞ back ያደረጉ የነበሩ ሰዎች ንስሐ ገቡ። አጋንንት የተሸነፈ ነው። ጽድቃችሁ ከፈሪሳውያንና ከሰዱቃውያን ካልበለጠ አለ። እኛ ጋር የሚበልጥ ነገር ስላለ ነው አጋንንት የሚጮህ። ያዙትና አስገቡት። ያለውን ነገር ልናገር እና ከዛ ጸልያለሁ። ጳውሎስ በሚያዘው አሉት በጌታ በኢየሱስ ክርስቶስ ስም ውጣ ሲል ምን እንዳለ ታውቃለህ? ጳውሎስን አውቃለሁ፣ ኢየሱስን አውቃለሁ፣ እናንተንም አውቃለሁ አለ። ጌታ ብቻ ሳይሆን እኔና አንቺን የሚያውቀው አጋንንት ያውቀናል። He knows፣ ያቀኛል። Na beeka eessa akkan oolu na beeka, maal akkan hojjedhu na beeka, isin beeka። ብዙ ሰው ጌታ ብቻ የሚያውቀው ይመስለዋል። ጂኒም ያውቀኛል። ምን ያክል እንደምጸልይ፣ ምን ያክል እንደማነብ፣ ምን ያክል እንደምተጋ፣ እምነቴ፣ ቅባቴ፣ ሰይፌ ምን ያክል እንደሆነ beeka አለ፣ ያውቀናል። ለዚህ ነው እኔ አሁን አዲስ ነገር ጀምሬያለሁ። Halkan ka'ee akkasin jedha ሌሊት እንደዚህ ይላለሁ፣ ሰይጣን ሆይ ይላል፣ በስንፍና አታቀኝም፣ በወረኝነት አታቀኝም፣ በአመፀኝነት አታቀኝም። መንግስትን ሳፈርስ ነው የምታቀኝ። አናትን ስቀጠቅጥ ሰባቴ 14 ሳስጮህ ነው የምታቀኝ። በለው እስኪ አሜን በሉ እባክህ። ሰይጣን ሆይ በሉ፣ ከዚህ በኋላ በሉ እኔን የምታውቅበት እውቀት ተቀይሯል። እኔን የምታውቀው ከዚህ በኋላ በቃሉ መንፈስ ነው። ከዚህ በኋላ በቅባት ነው። ከዚህ በኋላ በተአምራት ነው። ከዚህ በኋላ በምልክት ነው። ከዚህ በኋላ በድንቅ ነው። ሰይጣንን እንትና ታውቃታለህ፣ ጸሎቷ ራሱ ውልግድግድ ያለ ነው ይላል። እንትና ታውቃታለህ፣ ኧረ እሷማ ጨዋታ እንትና ነሳ፣ ኧረ እሱ የእግዚአብሔርን ቃል ከያዘማ አይለቀኝም ይላል። ኧረ ኧረ ያውቃል። በየሰፈር አጠገባችሁ ያለውን ሰው ሰይጣን ጌታ ብቻ ሳይሆን ሰይጣንም ያውቃል በሉልኝ እባካችሁ። ማን አስቸጋሪ ሰው እንደሆነ ያውቃል። ማን አስቸጋሪ church እንደሆነ ያውቃል። ነገ ከቀጠለ ምን አይነት church ለሱ አስጊ እንደሆነ ያውቃል። ስለዚህ ነው የሚቃወማችሁ። ስለዚህ ነው የሚዋጋኝ። እዚህ ቤት ቅባት አለ፣ እዚህ ቤት እሳት አለ፣ እዚህ ቤት ክብር አለ። ሰይጣን የማያስቆመው፣ መተት የማያስቆመው፣ ጅኒ የማያስቆመው ቅባት አለ እዚህ ቤት። አዳኮፓ ያውቃል፣ ያውቃል። አንዳንድ ሰዎች ሲጸልዩ ወይ ተዋቸው ይላል፣ dhiisaa jedha. Kadhannaan ishee waa hin fidu, dhiisaa jedha seetan, ተዋቸው ይላል። እግዚአብሔር ከዚህ ምሽት ጀምሮ ለሰይጣን ሐዋርያት እንደዛ እኮ ነው፣ አስቸጋሪ ሰዎች ነው። እነ ጴጥሮስ አሳ አጥማጅ ምናምን የነበረው፣ ሶስት ጊዜ የሚክደው ምናምን አስቸጋሪ ሰው ነው። ቅባት ከወደቀ በኋላ እሳት አስቸጋሪ ነው። ገበያ ሲሄዱ አስቸጋሪ ናቸው። ሃይማኖት ቦታ ሲሄዱ አስቸጋሪ ናቸው። ጸሎታቸው አስቸጋሪ። ጸሎትህ፣ አገልግሎትህ፣ መንፈሳዊ ህይወትህ ሰይጣንን የማያስቸግር ከሆነ እመነኝ ንቆ ትቶሃል። በኋላ ላይ ማያስቸግር ከሆነ፣ ምንም ማይነካኩ ከሆነ si tuffatee si dhiiseera። ግን ስትንበረከክ የሆኑ ሰዎች የሚያብጡ ከሆነ፣ ኧረ ስትንበረከክ መስሪያ ቤት አለቃ ጀምሮ የሚያነጫንጨው ከሆነ፣ ቦታ አጥተህ የምትቸገር ከሆነ፣ መከራ ከሆነ፣ 1000 ብር መከራ፣ አረ ቅባት አለ፣ ያዘው። ዮሴፍ ጉድጓድ ውስጥ የገባው ህልሙን ጥሏል። ከነ ህልሙ ነው። ከነ ህልም ያፍርሱብህ፣ ከነ ህልም ያባርሩብህ። አንድ ቀን ጠቅላይ ሚኒስትር ሆነ አንቀልባ ይዘው ወደ አንተ ሲመጡ ታገኛቸዋል። ብዙ ሰዎች ሰይጣን እኛን የሚያቀን በልምምዶቻችን ነው። The most ለሰይጣን አስቸጋሪ ነገር እግዚአብሔር ያስያዘ ልምምድ አስጨናቂ ነው። ልምምድ ጮሆ ከሰው ውስጥ አይወጣም። ልምምድ ጮሆ አይወጣም። ልምምድ የሚሻረው በልምምድ ነው። አለመጸለይ መጸለይም በመለማመድ ነው እንጂ በአንድ ቀን ቅጽበታዊም፣ ቅድም ፓስተር ሲናገርም ቀስ እያልን እየተያየን እንደዛ ልምምድ ነው። ብዙ ሰው ሌሊት ተነስቶ ጠዋት ተነስቶ በጊዜ church የመሄድ ልምምድ ስለሌለው ቀስ ብሎ እያፏጨ ነው የሚመጣው። ቀስ ብሎ እንደዛው። ኢየሱስ ግን የራሱ ልምምዶች ነበሩ ሰይጣን የማይችላቸው። ለምሳሌ ሌሊት ተነስቶ ይጸልይ ነበር። ደቀ መዛሙርቱ በሙሉ ሲተኙ እሱ ግን ወደ ምድረ በዳ ፈቀቅ ብሎ ይጸልይ ነበር ይላል። እኔ አንድ ነገር ልንገራችሁ፣ ከሌሎች ሰዎች የተለየ ልምምድ ሳይኖረን የተለየ ነገር በመስሪያ ቤታችን አይሆንም፣ በ church ኣችን አይሆንም፣ በአገልግሎታችን አይሆንም። እንዲያውም እየጠለዙ ነው የሚያስቸግሩ። አንድ step በመስሪያ ቤት ካሉ ሰዎች የተለየ ነገር አንተ ጋር መምጣት አለበት። ሌሎች ሰዎች 4 ሰዓት የሚጸልዩ ከሆነ አንተ 8 ሰዓት መጸለይ መቻል አለብህ። ሌሎች ሰዎች 2 ሰዓት ቃል የሚያነቡ ከሆነ አንተ 6 ሰዓት ማንበብ መቻል አለብህ። ካልሆነ መብለጥ አትችልም። ያ ያስደገሙ ሰዎች ቢሮው ስልጣን ይዘው አንተ ግን እየተኛ ቢሮ የምትገባ ከሆነ እመነኝ ስልጣናቸው ያድጋል፣ አንተ ግን ከቢሮ ትባረራለህ። ለምን? እንኳን ተኝተህ ይቅርና ጸልየህም አልተቻለም። ሰይጣን አንድ መዝሙር ይፈራኛል ጠላት አለ ኤፍሬም። እውነቱን እኮ ከቶ አይቀርብም በሰፈሬ አለ። ለምንድን ነው የሚፈራ? የሆነ የተለየ ነገር ስላይ ያለን ሁላችንም በመዝሙር 18 ላይ ያለ የሰይጣንን ግዛቶች እንዴት ጠርምሰን እንደምንገባ አንደኛ ጠንካራ የጸሎት ህይወት ሊኖረን ይገባል። ይሄም ደግሞ ማቴዎስ ወንጌል ምዕራፍ 12 29 እንዲሁም ደግሞ ማርቆስ 3 27 ላይ ኃይለኛውን ሳያስሩ ቤቱን መበዝበዝ አይችልም ይላል። አንድ ነገር እቺን ቃል ልንገራችሁ። ኃይለኛው እስካልታሰረ ድረስ ቤቱን እበዘብዛለሁ ብለህ ካልክ ትቀጠቀጣለህ እንጂ አትችልም። የሆነ ሰፈር ስትገባ ዘይት እያፈሰሳችሁ እየዞራችሁ ጸልዩ። ምን እያላችሁ? እዚህ ሰፈር ያለውን ኃይለኛ የማሰር።
ምክንያቱም እኔ አሁን አባወራ ነኝ፣ የሶስት ልጆች አባት። አንድ ሰው መጥቶ ና ከቤት ውጣ ልሰር ቢለኝ እሺ ትላለህ? እልቂት ነው የሚሆነው። ትችላለህ፣ ትወጣለህ። ቆንጨራ ይዘህ ምናምን፣ ሰራተኛ አትቀር ምናምን፣ ቢላ ይዘን፣ ሹካ ይዘን፣ ሁላችንም የተገኘውን ነገር ይዘን ሰው የሆነ የምንቀጠቅጠው። ማንም ቤት ሲመጣ አንተም ቤት መፈተሽ የሚችለው ወይ አስፈቅዶ ነው ወይ ደግሞ እጆችን ካሰረ በኋላ ነው። Even ፖሊስ ራሱ የፍርድ ቤት ማዘዣ ይዞ መጥቶ ነው የሚያስረው። ሰይጣንም እንደዛ ነው። ልክ አንድ እንጀምራለን እኮ ሳናስረው ኃይለኛውን እንትና ነው ያስክ ልቀቅ። ዋናውን ከያዝከው በኋላ ነፍሳትንም መማረክ፣ ሰዎችንም ነፃ ማውጣት፣ ፈውስንም ማምጣት፣ ታምራት ማምጣት፣ ገንዘብ ማምጣት፣ ባለጠግነት ማምጣት ቀላል። አንድ ነገር ልንገራችሁ። በእናንተ ዘር ውስጥ የሚሰራ ኃይለኛ መንፈስ ሳታስሩት ያንን ኃይለኛ መንፈስ ቤተሰቦቼን ለጌታ ክብር አንበረክካለሁ ረዳዳዳዳዳ አይመጡም። ለምንድን ነው የማይመጡት? ኃይለኛው ይዟቸዋል። አንተ እኮ እኔ እኮ በሆነ አጋጣሚ በቅባት ተሰብሮ ነው የወጣሁት እንጂ ሰይጣን አዝኖልናል። የሆነ ሰው በጸሎት ተጋድሎ ነው እኔን ያወጣኝ፣ አንተን ያወጣ። አንዳንድ ሰዎች ይላል እኔ ብቻ ነኝ ከቤተሰቤ ጌታን የተቀበልኩት። የሆነ somebody በቅባት መንጭቆ ነው ያወጣ። ማለት የሆነ ሰው የመናጠቅ ውጤት ናት። አንተንም እንደዛ እንደተናጠቁ ሌሎችን ለመናጠቅ ኃይለኛውን ማሰር አለብህ። አሜን በሉኝ እባክህ። ሁላችንም መዝሙር 18 ላይ ያለውን ቃል ከቁጥር 37 እስከ 42 ያለውን ቃል እናነባለን። መዝሙር 18 37። ከ37 እስከ 42 ያወጣ ሰው ያንብብልኝ። አቢኒ ወይም prophet የኔስታ ካረገብኝ። መዝሙር 18 ከ37 እስከ 42። እናንተ ጠላቶቼን አሳድዳቸዋለሁ በሉ፣ ከኔ ጋር ጠላቶቼን በሉ፣ አሳድዳቸዋለሁ፣ እይዛቸዋለሁ፣ እስካጠፋቸውም ድረስ አልመለስም። አስጨንቃቸዋለሁ፣ መቆምም አይችሉም፣ ከእግሬም በታች ይወድቃሉ። ለሰልፍም ኃይልን ታስታጥቀኛለህ፣ በበላዬ የቆሙትን ሁሉ በበታቼ ታስገዛቸዋለህ። የጠላቶቼን ጀርባ ሰጠኸኝ፣ የሚጠሉኝንም አጠፋሃቸው። ጮኹ፣ የሚረዳቸውም አልነበረም። ወደ እግዚአብሔርም ጮኹ፣ አልሰማቸውም። እንደ ትቢያ በንፋስ ፊት እፈጫቸዋለሁ፣ እንደ አደባባይም ጭቃ እረግጣቸዋለሁ። ከአሕዛብ ክርክር ታድነኛለህ፣ የአሕዛብ ራስ አድርገህ ትሾመኛለህ። የማላቀው ሕዝብ ይገዛልኛል። እልልታ ጭብጨባ ለጌታ። ይሄን ቃል ያዙትና ሁልጊዜ በሉት። ሰይጣን የተሸነፈ ነው፣ የወደቀ ነው። ግን ሁልጊዜ የሚያመው ከኛ ሲሰማ ነው። ሰይጣን መስማት የማይፈልገው ነገር ከአንተ አንደበት እንደተሸነፈ ነው። ምክንያቱም approved የሚሆነው አንተ ስትናገረው። ለምን መሰለህ? እኔና እናንተ ወደ እግዚአብሔር መንግስት የመጣ ነው የሰይጣን የመሸነፉ ምልክቶች ነው። አጥብቀን መቃወም አለብን። አጥብቀን መዋጋት አለብን። አንድ ነገር ልንገራችሁና እንጸልይ። ብዙ ሰዎች ጸሎት የሚያቆሙ challenge ሲበዛ ነው። እግዚአብሔር ደግሞ ጸሎት እንድንጀምር የሚፈልገው challenge ሲበዛ ነው። ልክ ብዙ ሰዎች መከራው ሲበዛ ለሰይጣን መብት በቃ ከዚህ በኋላማ በቃ አቆማለሁ ይላል። ልክ ሰይጣን እኛን በሚዋጋበት ልክ እኛ መጸለይ ሲያቅተን የሚጸልዩ ሰዎችን ወደ ህይወታችን መጋበዝ አለብን። እኛን የሚያግዙ ሰዎችን። አሜን አትሉምን? አሜን አትሉምን? እኔ financially struggle ሰይጣን ሲያደርገኝ በፋይናንስ አቅጣጫ የሰበረ አገልጋይ ይፈልጋል። እሱ ሰይጣን አናቱን ሲመታው እምቢ አይለውም። አሜን አትሉም? የሆነ struggle ሲያደርግ በዛ አቅጣጫ የሰበረ፣ አሜን በሉኝ እባክህ። እስቲ አሜን በሉኝ እባክህ። ዛሬ የሚሰበር ነገር አለ። ዛሬ የሚዋረድ ነገር አለ። ዛሬ ከህይወታችን የሚወድቅ ነገር አለ። እግዚአብሔር በመንፈሱ ያነሳናል። እግዚአብሔር በኃይሉ ያነሳናል። እግዚአብሔር በክብሩ ያነሳናል። እግዚአብሔር በጸጋው ያነሳናል። ፈውስ ይሆንልናል። ተአምራት ይሆንልናል።